በመጀመሪያው ዙር የዕጣ ሽልማት ደንበኛችን ከውጭ ሀገር የተላከላቸውን $100 በብርሃን ባንክ በኩል በመቀበላቸው 3 ሚሊዮን ብር የሚያወጣ መኖሪያ ቤት ሸልመናቸው ነበር። ማን ያውቃል፣ አሁን ደግሞ የእርስዎ ተራ ቢሆንስ? ከውጭ ሀገር የተላከለትን ገንዘብ በባንካችን ሲቀበሉ ወይም በእጁ ያለውን ገንዘብ ሲመነዝሩ የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ LED ቴሌቪዥኖችና ዘመናዊ smart ስልኮች ሊሸለሙ ይችላሉ። በዚህ አጋጣሚ እድሎን አሁንም እንዲሞክሩ እጣው የሚወጣበትን ቀን እስከ ሐምሌ 8 ቀን 2011 ዓ.ም ያራዘምን መሆኑን በደስታ እንገልጻለን። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ለቢዝነስ ዘገባ ስፖንሰራችን ብርሃን ባንክ አክሲዮን ማህበርን ከልብ እናመሰግናለን። ወደ ሰዓቱ ዜናዎች አልፋለሁ። የጣሊያን 40 ኩባንያዎችን ወክለው የመጡ ልዑካን በኢንቨስትመንት አማራጮች ዙሪያ ከባለድርሻ አካላት ጋር እየተወያዩ ነው። ኩባንያዎቹ በጨርቃጨርቅ፣ በቆዳ፣ በግብርና፣ በመሰረተ ልማትና በሌሎች ዘርፎች የሚሰማሩ ናቸው ተብሏል። አስማረ ብራውን።
የጣሊያን 40 የተለያዩ ኩባንያዎችን ወክለው የመጡ ልዑካን በኢትዮጵያ ኢንቨስትመንት አማራጮች ዙሪያ ውይይት እያደረጉ ነው። ኩባንያዎቹ በከፍተኛ ደረጃ የሚገኙና በድምሩ 30 ቢሊዮን ዩሮ የሚያንቀሳቅሱ ናቸው ተብሏል። ከኢትዮጵያ ንግድና ኢንዱስትሪ፣ የውጭ ጉዳይና ገንዘብ ሚኒስቴር የተገኙ ከፍተኛ የስራ ኃላፊዎች ለልዑካኑ ገለጻ አድርገዋል። ኢትዮጵያ ኢንዱስትሪውን ለማስፋት ትልቅ ግብ ይዛ እየተንቀሳቀሰች በመሆኑ የጣሊያን ባለሀብቶች ይህንን ግብ ዳር ለማድረስ እገዛ እንዲያደርጉ የንግድና ኢንዱስትሪ ሚኒስቴር ዴኤታው አቶ ተካ ገብረ ኢየሱስ ጥሪ አቅርበዋል።
We have a vision to be the industrial hub of Africa in 2025.
በ2025 በአፍሪካ ዋነኛ የኢንዱስትሪ መዳረሻ የመሆን ራዕይ አለን። ይህንን እቅዳችንን እውን ለማድረግ ወደ ተግባር የሚቀየሩ ስራዎች ያስፈልጋሉ። በዚህ ላይ ግልጽ የሆነ ስትራቴጂ ቀርጸናል። ለቀላል ማኑፋክቸሪንግና ለግብርና ምርቶች ማቀነባበሪያ ልዩ ትኩረት ሰጥተናል። በእነዚህ ዘርፎች ልምዱና ክህሎቱ ስላላችሁ ብትሰማሩበት የጋራ ጥቅሙ ከፍተኛ ይሆናል።
በአፍሪካ በለውጥ ተጠቃሽ እየሆነች በመጣችው ኢትዮጵያ የጣሊያን ኩባንያዎች ለመሰማራት ፍላጎታቸው ከፍ ያለ እንደሆነና በጋራ ሰርቶ ለመለወጥ ዝግጁ እንደሆኑ ልዑኩን መርተው የመጡት የጣሊያን ምክትል የውጭ ጉዳይ ሚኒስትር ፕሮፌሰር ኢማኑኤላ ዲለሪ ተናግረዋል።
Ethiopia is a leading country at the moment in
አሁን ላይ ኢትዮጵያ ከአፍሪካ ሀገራት በምሳሌነት ልትጠቀስ የምትችል ሀገር ናት። ምክንያቱም አበረታች የሆኑ የሕግ ማሻሻያዎችንና የኢኮኖሚ ሪፎርሞችን እያደረገች ነው። በዚህም በኢኮኖሚው እድገትም ስኬታማ እየሆነች ነው። ጣሊያን ከኢትዮጵያ ጋር ያላትን የኢንቨስትመንት ወዳጅነት በማጠናከር መደገፍ ትፈልጋለች። ጣሊያን በተረጋጋ ንግድና ኢንቨስትመንት ቀዳሚ ናት። ይህን የረጅም ጊዜ ልምዷንም ለኢትዮጵያ ለማጋራት ዝግጁ ናት። በጋራ መስራትና መለወጥ ባህላችን ነው። የፈጠራ አቅማችንንም በመጠቀም በኢትዮጵያ ያለውን ግዙፍ አቅም ተጠቅመን ስኬታማ ስራ እንደምንሰራ አምናለሁ።
የገንዘብ ሚኒስቴር ዴኤታው አቶ አድማሱ ደበበም ለልዑካኑ የተለያዩ የኢንቨስትመንት አማራጮችን ያብራሩ ሲሆን የአግሮ ፕሮሰሲንግ ዘርፉ አንዱ መሆኑን አመላክተዋል።
የግብርና ዘርፎች ማቀነባበሪያ አሁን ላይ ወሳኙ ዘርፍ ነው። ምክንያቱም ዘርፉ ሰፊ የስራ ዕድል ይፈጥራል። በተጓዳኝም የግብርና ምርቶች ለሌሎች ኢንዱስትሪዎችም ጠቃሚ ግብዓት ይሆናሉ። የጣሊያን ባለሀብቶችም የኢትዮጵያን የግብርና ዘርፍ በደንብ እንደምትደግፉ ታምናለሁ።
ልዑካኑን መርተው የመጡት የጣሊያን ምክትል የውጭ ጉዳይ ሚኒስትር ኢማኑኤላ ዲለሪ የኢጣሊያ ኩባንያዎች በኢትዮጵያ ለመሰማራት ከፍተኛ ፍላጎት እንዳላቸው ጠቅሰው 130 ዓመታትን ያስቆጠረውን የሁለቱን ሀገራት ግንኙነት ለማጠናከር የንግድና ኢንቨስትመንት ግንኙነትም ሊጠናከር እንደሚገባ ተናግረዋል።
የደቡብ ክልል ሶስተኛው ክልል አቀፍ የህብረት ስራ ቀና ሲምፖዚየም ዛሬ በሐዋሳ ከተማ መካሄድ ጀምሯል። በሲምፖዚየሙ ከክልሉ የተለያዩ አካባቢዎች የተውጣጡ የህብረት ስራ ማህበራት ተወካዮችም እንደዚሁ ታድመዋል። ታዳሚዎቹ በዘርፉ የሚስተዋሉ ችግሮችና መፍትሄዎቻቸው ዙሪያም ውይይት በማድረግ ላይ ይገኛሉ። ውይይቱን እየተከታተለ የሚገኘው ባልደረባችን ኬኔዲ አባተ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። እንደምን ውለሃል ኬኔዲ? በውይይቱ የተነሱ ሀሳቦችን ጥቀስልን፣ ቀጣይ መርሃ ግብሮች ምን እንደሆኑም ጥቀስልን።
እንዴት ዋልክ? እንግዲህ እንደሚታወቀው የህብረት ስራ ማህበራት እንደ ኢትዮጵያ ባሉ እስከ 80% በላይ ዜጎቻቸው እንደ ኢትዮጵያ ባሉ ሀገራት ማለት ነው በግብርና በሚተዳደሩ ሀገራት በማህበራት ዜጎችን ማደራጀት ፍትሐዊነትን ለማስፈንና በሀገሪቱ ኢኮኖሚና ማህበራዊ ዘርፍ ላይ ሁነኛ አስተዋጽኦ እንዲኖራቸው ከማድረግ አንጻር ከፍተኛ አስተዋጽኦ ነው የሚኖራቸው ማለት ነው። ከዚህ አንጻር እንግዲህ የደቡብ ክልል ህብረት ስራ ማህበራትንም ስንመለከት በአሁኑ ሰዓት ከ3 ወር በፊት ያለ መረጃ ክተው ከ1.5 ሚሊዮን በላይ አባላትን ያቀፉ ከ14,850 በላይ ማህበራት የሚገኙ ሲሆን የካፒታል መጠናቸውም ከ3.5 ቢሊዮን ብር በላይ ደርሷል። እንግዲህ እነዚህ ማህበራት በአሁኑ ሰዓትም በመጨመር ላይ ነው የሚገኙት ማህበራት፣ እየተደራጁ የሚገኙ ማህበራት ማለት ነው። በአጠቃላይ በአሁኑ ሰዓት እየተካሄደ የሚገኘው ሲምፖዚየምም እነዚህ ማህበራት የሚኖራቸውን ፋይዳ በተመለከተ፣ ችግሮቻቸውንም በተመለከተ የሚቃኝ ነው የሚሆነው ማለት ነው። የህብረት ስራ ማህበራት ለፍትሐዊነትና ዘላቂ ሰላም በሚል መሪ ቃል ነው የሚካሄደው። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡኝ የደቡብ ክልል ህብረት ስራ ኤጀንሲ ዋና ዳይሬክተር የሆኑትን አቶ መዝረዲን ሁሴንን እዚህ ጋብዣቸዋለሁ። አቶ መዝረዲን አመሰግናለሁ። እስኪ እንደው ቀደም ሲል ከጠቃቀስኩት በተጨማሪ ዋና ዓላማው ምንድን ነው የዚህ የህብረት ስራ በዓል ቀን መከበሩ ወይም ደግሞ እየተካሄደ ያለው ሲምፖዚየም?
ጥሩ። ቀደም ብሎ አንተም እንደገለጽከው የህብረት ስራ ማህበራት በአጠቃላይ በሀገራችን አርሶ አደሮችና አርብቶ አደሮቹ ውስጥ የሚመረቱ ምርቶችንና አገልግሎቶችን ወደ ሸማቹ ህብረተሰብና ወደ ዓለም ገበያ የሚቀርብበት ሁኔታ አለ። እንግዲህ ይህንን በተናጥል አርሶ አደሮቹ በሚያቀርቡበት ወቅት መሀል ላይ ያሉ በርካታ ሰንሰለቶች ሊኖሩ ስለሚችሉ የእነሱን ምርት ሰብስቦ ለገበያ የሚያቀርብ ነጋዴ በሚኖርበት ሁኔታ ውስጥ ያለውን የአርሶ አደሩን የምርት ተጠቃሚነት ችግር የሚፈታ፣ እንዲሁም ለሸማቹ መሀል ላይ ባለ የገበያ የእሴት ሰንሰለት መብዛት ምክንያት የሚፈጠረውን የሸማቹን ህብረተሰብ የዋጋ ንረት ለመቋቋም የሚያስችሉ ናቸው። ስለዚህ የህብረት ስራ ማህበራት አገልግሎት የሚሰጡት ለተደራጁ አባሎቻቸው ብቻ ሳይሆን ከነሱ ጋር በገበያ ለሚተሳሰሩና ከነሱ ጋር አብረው ለሚሰሩ ሌሎች የህብረተሰብ ክፍሎችም ጭምር ነው ማለት ነው። ስለዚህ በዋናነት ይሄ ከግብርና ምርት ጋር የተቆራኙትን፣ ከአርብቶ አደር ምርት ጋር የተቆራኙትን የህብረት ስራ ማህበራት ነው ብለን የምንጠራው ብቻም ሳይሆን የሸማች ማህበራትም አሉን። እንደዚሁ የሸማቾች ማህበራት ደግሞ በቀጥታ ከአምራቹ ያለ መሀል ላይ ያሉ የንግድ ሰንሰለቶችን ወይም የእሴት ሰንሰለቶችን በማስቀረት ቀጥታ ከአርሶ አደሩ ጋር በመገናኘት ወይም የሚፈልጉትን ምርትና አገልግሎት ከሚያቀርብ ተቋም ጋር በመገናኘት ለሸማቹ ማህበረሰብ አቅርበው የኑሮ ውድነትን፣ የዋጋ ግሽበትን፣ የኢኮኖሚ መረጋጋትን ለማረጋገጥ ይሰራሉ። ስለዚህም
ምናልባት ከዚሁ አንጻር ምናልባት የዋጋ ግሽበትን ከማረጋጋት አንጻር የህብረት ስራ ማህበራት ከፍተኛ አስተዋጽኦ እንዳላቸው ይታወቃል። የኑሮ ውድነትንም ለማረጋጋት እንዲሁና እንዲያው በአሁኑ ሰዓት የህብረት ስራ ማህበራት እየጨመሩ የዋጋ ውድነትን በዚያው ልክ ነው እየሄደ ያለውና የዚህ መንስኤ ምንድን ነው? እንደ መፍትሄስ በቀጣይነት ሊሰራ የታሰበው ምንድን ነው በእነዚህ ማህበራት አማካኝነት?
ጥሩ። በአሁኑ ሰዓት የህብረት ስራ ማህበራት ቁጥር እንዳልከው እየጨመረ እየሄደ ነው። ነገር ግን ዋናው የቁጥራቸው መጨመር ሳይሆን የገበያ ድርሻቸው ምንድን ነው የሚመስለው የሚለውን ማየት ያስፈልጋል። አንዱ የገበያ ድርሻቸው ምንድን ነው የሚመስለው፣ ሁለተኛው በማህበረሰቡ ዘንድ ስለ ህብረት ስራ ማህበራት ጠቀሜታ ያለው ግንዛቤ ምንድን ነው የሚለው ነገር በደንብና በተገቢ መታየት አለበት። ህብረት ስራ ማህበራት የሚሰሯቸውን ስራዎች በጥልቀት ከመገንዘብ አንጻር በአብዛኛው የህብረተሰብ ክፍል ውስጥ የግንዛቤ እጥረት ያለ ስለመሆኑ አንዱ የተለየ ችግር ነው። ስለዚህ የህብረት ስራ ማህበራት ያላቸውን ጠቀሜታ በውል ለማስገንዘብ እንደዚህ አይነት በዓላትን ማክበር መሰረታዊና አስፈላጊ ነው። ብቻም ሳይሆን የህብረት ስራ ማህበራትን ምርትና አገልግሎት የምታስተዋውቅበት ኤግዚቢሽንና ባዛር ማዘጋጀት ሌላኛው ማስተዋወቂያ መድረክ ነው። ስለዚህ የዛሬውን በዓል በዋናነት ስናከብር የህብረት ስራ ማህበራት በቁጥራቸው ልክ ሚናቸው ለምንድን ነው ያላደገው? በቁጥራቸው ልክ የገበያ ድርሻቸው ለምንድን ነው ያላደገው? በቁጥራቸው ልክ እየተፈጠረ ያለውን የዋጋ ግሽበት፣ የኑሮ ውድነት ለምንድን ነው መቀነስ ያልቻልነው የሚለውን ነገር በተገቢው ደረጃ ወደ ህዝቡ ለማስረጽ የሚረዳ ነው።
እናመሰግናለን አቶ መዝረዲን ለሰጡን መረጃ። እንግዲህ በቀጣይነትም በውይይቱ የተነሱ ሀሳቦችን ተጨማሪ በማድረግ በቀጣይነት በሚኖሩን የዜና እወጃዎች ደግሞ ተጨማሪ መረጃዎችን ለተመልካቾቻችን የምናደርስ ይሆናል። ከዛም ባለፈ በነገው ዕለት ደግሞ ስድስተኛው የህብረት ስራ ማህበራት ኤግዚቢሽን በክልል ደረጃ ማለት ነው በዚህ በመስቀል አደባባይ ግቢ ውስጥ ይካሄዳል። ለዚህም የሚሆኑ ዝግጅቶች እየተካሄዱ ነው። የህብረት ስራ ማህበራትም ምርትና አገልግሎቶቻቸውን ይዘው በመቅረብ ላይ ነው የሚገኙት ነገ ለሚካሄደው ኤግዚቢሽንና ባዛር ማለት ነው። በአጠቃላይ ያለኝ መረጃ ይሄን ይመስላል።
አመሰግናለሁ ኬኔዲ። መልካም የስራ ቀን ይሁንልህ። በሀገሪቱ የሚስተዋለውን የውጭ ምንዛሬ እጥረት ለመቀነስ የማዕድን ሀብት ልማት ትኩረት ሊሰጠው እንደሚገባ ተጠቆመ።
ሀገሪቱ ካላት የተፈጥሯዊ ማዕድን ሀብቶች ይበልጥ ተጠቃሚ የሚያደርግ የፖሊሲ ማዕቀፍ ዝግጅትን በመጠናቀቅ ላይ ይገኛል ተብሏል። በደቡብ ክልል የሚገኙ በማዕድን ማምረት ዘርፍ የተሰማሩ አካላትን ያሳተፈ የምክክር መድረክ በሐዋሳ ተካሂዷል። ስብሐት ግርማ።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት የከበሩና በከፊል የከበሩ የኢንዱስትሪና የኮንስትራክሽን ማዕድናት በስፋት የሚገኙ ቢሆንም፣ ያሉትን ሀብቶች ይበልጥ አውጥቶ ለመጠቀም የአቅም ውስንነትና የመንግስት ትኩረት አናሳ መሆን ምርታማነቱን እየቀነሰ እንደሆነ የክልሉ የማዕድንና ኢነርጂ ኤጀንሲ የዳሰሳ ጥናት ያመለክታል። በዘርፉ የሚታዩ ችግሮችን ለመቅረፍም በአዋሳ ከተማ ባለድርሻ አካላትን ያካተተ ክልል አቀፍ የማዕድን ሀብት ልማት የምክክር መድረክ ተካሂዷል። በምክክር መድረኩ በሀገሪቱ የሚስተዋለውን የውጭ ምንዛሪ እጥረት ለመቅረፍ ዘርፉ ይበልጥ ትኩረት ሊሰጠው እንደሚገባም ተገልጿል።
ይሄ ከወርቅ ጀምሮ ያለንን ሀብት በተገቢው በማልማት የውጭ ምንዛሪ እጥረታችንንም ለማቃለል በቂ ስራ እስካሁን እየሰራን ባለመምጣታችን ክልል ውስጥ ያለውን እምቅ ሀብት ተጠቅመን ለውጭ ምንዛሪ ግኝት የበኩላችንን አስተዋጽኦ ማድረግ የምንችልበትን እድል የሚፈጥር መድረክ ነው። በ2011 በጀት ዓመት ብቻ ያየን እንደሆነ ከ210 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ በባህላዊ አምራቾች አማካኝነት ማስገባት ተችሏል። አገር ከዚህ ኢኮኖሚ ከምትጠብቀውን ውጤት በሚፈለገው ደረጃ እየተገኘ ባለመሆኑ በዘርፍ ውስጥ ያሉ ተግዳሮቶች ላይ ምክክር ይደረጋል ማለት ነው።
በውይይት መድረኩ ሀገሪቱ የምትመራበት የማዕድን ፖሊሲ አለመኖር ዘርፉ በሚፈለገው ደረጃ እንዳያድግ ደንቃራ ሆኖበታል ተብሏል። የማዕድን ልማቱን የሚመራ የፖሊሲ ማዕቀፍ ዝግጅትም እየተጠናቀቀ እንደሚገኝ በመድረኩ ተገልጿል።
የማዕድን ፖሊሲ አለመኖር ትልቁ የሚያስከትለው ችግር የትኩረት ማጣትን ችግር ያስከትላል ማለት ነው። ማዕድን ፖሊሲን ለማርቀቅ ከተሞከረ ቆየት ብሏል። የመጨረሻው ረቂቅ ጨርሰናል። በተለያዩ consultant ኦች በዚህ area ላይ ጥሩ ልምድ ያላቸው፣ ብዙ ጊዜ እውቀት ያላቸውን አካተን እንዲረዱ እንዲደግፉን አድርገን አጠናቀናል። ይህንንም ከባለድርሻ አካላት ጋር በተለያየ ደረጃ ውይይት ተደርጎበታል። የመጨረሻው ረቂቅ በሚኒስቴር መስሪያ ቤቱ ተዘጋጅቶ እንዲጸድቅ ወይ ደግሞ እንዲታይ ለሚኒስትሮች ምክር ቤት ተልኳል።
የማዕድን ልማቱን የሚመራ ፖሊሲ መዘጋጀቱ በዘርፉ የሚሳተፉ ባለሀብቶችን ቁጥርም ያሳድጋል ተብሏል።
ማዕድን በብዛት የሚለማው ትልቅ ካፒታል ስለሚፈልግ፣ ቴክኖሎጂ ስለሚፈልግ፣ እውቀት ስለሚፈልግ በኩባንያዎች ነው። የውጭ ኩባንያዎች ሲመጡ ከሚያዩዋቸው አንዱና ዋነኛው ነገር አገሪቷ ምን አይነት ፖሊሲ አላት። ስለዚህ ፖሊሲ መውጣቱ እንደ promotional tool የማዕድን ሀብታችንን ለማልማት ኩባንያዎች እንዲመጡ promote የምናደርግበት አንደኛው tool ነው ብሎ ማሰብ ይቻላል።
በምክክር መድረኩ የክልሉን የማዕድን ሀብት የሚያሳይ አውደ ርዕይ የተዘጋጀ ሲሆን፣ የተለያዩ ማዕድን አምራች ማህበራትና ባለሀብቶችም ተሳታፊ ሆነውበታል።
ይህም ማቅረባችን ምንድነው? ብዙ አመራሮች ከወረዳ፣ ከዞን፣ ከክልሉ ከብዙ ቦታ የመጡ አሉ። በየአካባቢያቸው እነዚህን ማዕድናቶች ሊያገኙ የሚችሉበት እድል ስላለ ያን ማየት እንዲችሉ የግንዛቤ መፍጠሪያ እና እኛም ደግሞ ከነሱ ጋር ለመተዋወቅ አንዳንድ ነገሮች መረጃዎችን ለመለዋወጥ ይረዳናል ብዬ ነው።
ዛሬ በሀገሪቱ በሚገኙ ሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ28 ብር ከ86 ሳንቲም እየተገዛ ነው። በ29 ብር ከ44 ሳንቲም ደግሞ እየተሸጠ ነው። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1308 ብር ከ49 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። የተዘጋጁት የቢዝነስ ዜናዎች እነዚህ ነበሩ። አልጋነሽ ጨርሻለሁ።
አመሰግናለሁ ብርሃን።
አመሰግናለሁ።